አይነቱ ለየት የሚለውና 60 ሺህ ዶላር በኢትዮጵያ 6.7 ሚሊዮን አካባቢ ብር ሽልማት በሚያስገኘው የኒውዮርኩ ውድድር ጽጌ ዱጉማ ታሪክ ሰርታለች። በሽልማትም ተንበሽብሻለች። በአንጻሩ ደግሞ ጉዳፍ ጸጋይና ድርቤ ወልተጂ የተሳተፉበት ውድድርን ባልታሰበ ሁኔታ ተጠናቋል። ዘንድሮ ትንሽ ጉዳፍ እየተሳካላት አይደለም። ከዛ ውጪ እጅግ ተናፋቂ የኢትዮጵያ አትሌቶች የሚሳተፉበት አስደናቂ የማራቶን ውድድር ይካሄዳል። ስለዚህ ውድድር ሰዓትና ስለምትመለከቱት አማራጭ ምን ላይ መከታተል እንደምትችሉ በዝርዝር መረጃዎችን እንነግራችኋለን። ከእግር ኳሱ ዓለም ወልቂጤ ከነማ በይፋ ከኢትዮጵያ ፕሪሚየር ሊግ ይሰናበታል እየተባለ ነው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ጥሪ የተደረገላቸው ተጫዋቾች ደግሞ 90% በላይ ከ25 ዓመት በላይ ነው እድሜያቸው መባሉ እያነጋገረ ሲሆን ፖሊስን ጨምሮ በርካታ ሰዎች የተጎዱበት ጨዋታም ሌላኛው መነጋገሪያ ጉዳይ ሆኗል። የስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብርን በኢትዮጵያ ቀንና ሰዓት አቆጣጠር እንነግራችኋለን። የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ባየርዳ ዋና ዓላማቸውን ይፋ አድርገዋል። መቀለ 70 እንደርታ ከ4 ዓመታት በኋላ ወደ ሊጉ ተመልሷል። ነጥብ ተጋርቷል፣ ጎልም አስቆጥሯል። በአገር ቤት መረጃችንም ከምናያቸው መካከል ነው። ሚኬል አርቴታ ስለ ዴቪድ ራያ ጉዳት ሀሳብ አስተያየት ሲሰጥ ግብፃዊ አጥቂ መሐመድ ሳላህ በቀጣይ ጊዜያት ሊቨርፑልን የሚለቅ ከሆነማ ሊተካው ይችላል ተብሎ እየተጠበቀ ነው። ባለፈው እሁድ አርሰናልና ማንቸስተር ሲቲ ጨዋታ ላይ የተፈጠሩት ሁለት ትልልቅ ችግሮችን ፕሪሚየር ሊጉ ገለልተኛ ቡድን ውሳኔ ሰጥቷል። ይህን ውሳኔ እንነግራችኋለን። የቀድሞ መድፈኛ ቲዮ ዋልኮት ስለ ዴቪድ ራያ የሰጠው አስተያየትም መነጋገሪያ ሲሆን ኤታን ንዋኔሪ በክለቡ ለመቆየት ሲል ከሌሎች ክለቦች የቀረበለትን ትርፋማ የሚያደርግ የዝውውር ጥያቄ ውድቅ አድርጓል እየተባለ ነው። በዝርዝር እናያቸዋለን። መነሻችንን ዛሬ ከተደረገውና አስደናቂ ፉክክር ታይቶበት ጽጌ ዱጉማ እንደተለመደው በበላይነት የጨረሰችበትን ውድድር እናድርግ። በኒውዮርክ የተካሄደው ውድድር የ60 ሺህ ዶላር ሽልማት አሸናፊ የሚያደርግ ውድድር ነው። በ800 ሜትር ጽጌ ዱጉማ በአስደናቂ ሁኔታ 1:57:43 በመግባት የ60 ሺህ ዶላር ወይም ደግሞ 6.7 ሚሊዮን ሽልማት ባለቤት ሆናለች። እስኪ ጽጌን እንኳን ደስ አለሽ congra በሏት። ይሄ በጣም ትልቅ ነገር ነው። ጽጌ የነበረችበትን ሁኔታ እናውቃለን። በጉዳት ምክንያት እግሯን ታማ ከፓሪስ ኦሎምፒክ በፊት ለረጅም ጊዜ እንዳልተሳተፈች እናስታውሳለን። ከዛ በኋላ በግላስጎ ውድድር ተመልሳ ከዛ ጊዜ በኋላ በጥሩ ጤንነት እየሮጠች ኢትዮጵያንም ስም እያስጠራች ያለች አንጸባራቂ አትሌት ነችና እንግዲህ ክብርና ምስጋና ይገባታል። አድናቆታችሁን comment box ላይ በመግለጽ አበረታቷት። ጽጌ ዱጉማ በፓሪስም እንግዲህ ባልተለመደ በ800 ሜትር የብር ሜዳሊያ ለኢትዮጵያ ማምጣት የቻለች አትሌት ነበረች። አሁን ደግሞ 1:57:43 በመግባት አንደኛ ስትሆን ኬንያዊቷ ማሪ ሞራ 1:58:05 በመግባት ሁለተኛ ወጥታለች። ናቶያ ጎሊቶፖን ከደቡብ አፍሪካ ሶስተኛ በመውጣት ይህንን ውድድር አጠናቀዋል። ሌላኛው ደግሞ በ1500 ሜትር እጅግ ከባድ ፉክክር የተደረገበት ውድድር ተካሂዷል። በዚህ ውድድር ላይ ያው እንግዲህ ታውቁታላችሁ ፌይዝ ኪፕዬጎን ካለች ማሸነፍ ከባድ እየሆነ ይመስላል። በቅርብ ጊዜ እኔ በተከታተልኳቸው ሁሉም የ1500 ሜትር ውድድሮች ፌይዝ ኪፕዬጎን ኬንያዊቷ ካለች ራሷ ነች የምታሸንፈው። ይህንንም የተደገመው እንግዲህ እሷ ነች። 4:04.79 በሆነ ውጤት ገብታለች። የሪከርዱ ባለቤት ጉዳፍ ጸጋይ ደግሞ አልተሳካም። አራተኛ ደረጃ የወጣችው 4:06.80፣ እንዲሁም ድርቤ ወልተጂ በሚደንቅ ሁኔታ የተከታትላ በመግባት 4:05.58 በመግባት ሁለተኛም ወጥታለች። እንግዲህ ወደ በሴቶች 5 60 ሺህ ዶላር ወደ ኬንያ ተሻግሯል። ሶስተኛ ሱዛን ጆሪ ሳኔርስ 4:06.25 በመግባት ከኬንያ ያለው ውድድር የ1500 ተጠናቋል ማለት ነው። በተለይ ጉዳፍ ከቅርብ ጊዜ በእርግጥ አራት ጥሩ ሊባል የሚችል ነው። ሰዓቱም 4:06.81 የገባችበት ሰዓት ነው። ነገር ግን ጉዳፍ በቅርቡ ወደ ድሮ አቋሟ ትመለሳለች ብለን እንጠብቃለን፣ ተስፋ እናደርጋለን። ተወዳጁ አትሌት ያለችባቸው ውድድሮች ሁሉ ብዙ መገናኛ ብዙኃን የሚዘግቧቸው ውድድሮች ናቸው። በሌላ ዜና እጅግ ተወዳጅ የኢትዮጵያ አትሌቶች የሚሳተፉበት የበርሊን ማራቶን ተወዳጁ ማራቶን ሊደረግ ነው። በርሊን ማራቶን እሁድ ይካሄዳል። 50ኛ ጊዜ ነው የሚካሄደው። በዚህም በ September ወር ላይ ብቻ በዓለማችን በማራቶንና በግማሽ ማራቶን በጠቅላላ ከ51 የማያንሱ የተመዘገቡ የጎዳና ላይ ውድድሮች ይካሄዳሉ። በወሩ ከተጠቀሱት የጎዳና ላይ ውድድሮች ውስጥ ኢትዮጵያን አትሌቶች በዛ ቢባል 12 እስከ 15 ባሉ ውድድሮች ላይ ከ60 በማይበልጡ አትሌቶች ቢሳተፉ ነው። ምክንያቱም ኢትዮጵያ ውስጥ ውል ፈጽመው የሚሰሩ የአትሌት ማናጀር ቁጥር በጣም አነስተኛ በመሆናቸው ምክንያት ነው ይላል የኢትዮ ራነርስ ይፋ ያደረገው መረጃ። ነገር ግን ብዙ ማናጀሮች ቢኖሩንና በሁሉም ውድድሮች ላይ በትንሹ ከወንድ 3 ከሴት 3 አትሌቶች ቢላኩ በዚህ ወር ብቻ በትንሹ ከ306 ያላነሱ አትሌቶች የውድድር እድልም ያገኙ ነበር። የማናጀሮች ቁጥር በኢትዮጵያ ያነሰበት ምክንያት ምንድን ነው የሚለው አንደኛ የአትሌቱ ባህሪ ነው። የአብዛኛው አትሌት ባህሪ በማናጀሮች ዘንድ የታወቀ ነው። ባህሪው አስቸጋሪ በመሆኑ ምክንያት ከዚህ በፊት ስራ ጀምረው አቋርጠው የወጡ ማናጀሮች እንዳሉም ይገለጻል። በሚሰሙት የአትሌቶች ባህሪ ችግር ምክንያት ሀገር ውስጥ ገብተው መስራት የማይፈልጉ እንዳሉ ይገለጻል። ስራ ላይ ያሉ ማናጀሮችም አመት በመጣ ቁጥር ሁልጊዜ ከአትሌቱ ጋር ጭቅጭቅ ስላለ እጅግ በጣም ደስተኛ ሆነው የሚሰሩ አይደሉም ተብሏል። ለማንኛውም ስራ ላይ ያሉት ማናጀሮች ወጣት አትሌት ላይ የኔ ነው ብለው ተማምነው ወጪ አውጥተው አለመስራታቸውም እንደ በርሊን ባሉ ማራቶኖች እንዳንደምቅ ያደረገ ምክንያት ነው ተብሎ ይነሳል ማለት ነው። አትሌቶች እውቀት ማነስ ችግር ምክንያት አብዛኛውን አትሌት አንድ ማናጀር ጋር ረግፎ ባለመቀመጡ ምክንያት ሲሆን፣ ሌላው አትሌቱ ትንሽ ገንዘብ ሲያገኝ መሰረቱን ለቆ በአንድ ጊዜ ሁሉን ካልያዝኩ ስለሚል አልሰለጠነም። ግን እንደ መሰልጠንም ሲዳዳው እንደ ከተማ ልጅ mood ሲያጫውተው ሲሞክር በዘረዘርኳቸው ልምዶች ተያይዞ ስራውን በመዘንጋቱ ምክንያት ከሩጫው ከሁሉም ሳይሆን እንደ ድሮ አትሌቶች በወጣ አቋም ስለማይቆይላቸው ደፍረው invest አያደርጉም ይላል ኢትዮ ራነርስ። ማናጀሮች ከ company የሚያገኙት ገንዘብ በቂ ሆኖ ሳለ በትክክለኛ መንገድ ገንዘቡን ስራ ላይ ባለመዋላቸው የውድድር እድል ባለመስጠታቸው ሲሆን፣ አንዳንድ ውድድሮች ደግሞ የሽልማት ክፍያቸው ትንሽ በመሆኑ ለአትሌት የሚወጣውና ሽልማቱ ባለመመጣጠኑ ምክንያት አትሌትን ባገኙት ውድድር ላይ አያስገቡም ብለዋል። በተለይ ትልልቆቹ ማናጀሮች በጀቱ ጥግ ድረስ በደንብ ግን አላቸው፣ ግን አያወጡም። ተወካዮች አወጡ እንዳይሉ ከስራ መባረር የሚባል ነገር ስላለ የሚወረወርላቸውን ከመላስ በቀር ምርጫ የላቸውም ይላል። ሶስተኛ፣ አትሌቶች አንዳንድ ትንንሽ ውድድሮች ላይ ተጻጽፎ እንዳይሞክር የቋንቋ ችግርም ይይዛቸዋል ነው የሚለው። አራተኛና ዋናው የፌዴሬሽኑ የአመራር ችግር ሲሆን ከበፊት ጀምሮ ሲወርድ ሲዋረድ የመጣ የአሰራር ችግር እንደሆነ ይታወቃል። የፌዴሬሽን አመራር ስራ አስፈጻሚ በፌዴሬሽን ውስጥ አመራር ለመሆንና ስራ አስፈጻሚ ለመሆን ቦታውን ለማግኘት የሚያደርጉትን ጥረት ያህል ስልጣኑን ከያዙ በኋላ ለስራው ትኩረት ሰጥተው ማናጀሮች ወደ ሀገር ውስጥ ቤት ገብተው እንዲሰሩ ቢተጉና ቢያበረታቱ ማናጀሮች ወደ ኢትዮጵያ ገብተው እንደ ኬንያ አትሌቶችን በየሳምንቱ ብዙ የውድድር እድል ያገኙ ነበር። ሌላው ፌዴሬሽኑ ለአትሌቶች የተለያዩ ስልጠናዎች ቢሰጥ አትሌቱ ከማናጀር ጋር ያለውን ችግርና ባህሪ ይቀርፍለታል የሚል እምነት አለኝ ብለዋል ኢትዮ ራነርስ። ከላይ በተዘረዘሩ ችግሮችና ትንንሽ ችግሮች ምክንያት በየወሩ ብዙ ውድድሮች ቢኖሩም በማናጀር እጥረት ምክንያት እኛ አትሌቶች እንደ ኬንያ አትሌቶች ብዙ የውድድር እድል አያገኙም። ለማንኛውም ግን በበርሊን ማራቶን ተጠባቂ የኢትዮጵያና የኬንያ አትሌቶች አሉ። ታደሰ ታከለ ከኢትዮጵያ 2:03:24 ምርጥ ሰዓት አለው። ሮናልድ ኩሪ ከኬንያ 2:04:22፣ ሲብሬን ኩቱት ከኬንያ 2:04:34፣ ኃይለማርያም ኪሮስ ከኢትዮጵያ፣ ኪቦት ካንዲ ከኬንያ፣ ባዘዘው አስማረ ከኢትዮጵያ፣ ሳሙኤል ሚሉ ከኬንያ፣ ሚኪያስ መንገሻ ከኢትዮጵያ፣ ሃይማኖት አለው ከኢትዮጵያና ፊሌማን ኪፕቹምባ ከኬንያ በዚህ በበርሊን ማራቶን ውድድር የሚጠበቁ አትሌቶች ሲሆኑ በሴቶች ደግሞ ትዕግስት ከተማ ከኢትዮጵያ 2:16:07 አላት። ሮዝመሪ ዋንጅሩ 2:16:14 አላት። ገንዘቤ ዲባባም ትሳተፋለች 2:18:05 አለ። ይብርጓል መለስ ከኢትዮጵያ አለች። መስታወት ፍቅሬ፣ አዝመራ ገብሩ፣ ሲሳይ ጎላ፣ አባብሌ ሻነ እንዲሁም ሙዙኪ ማስቱዳ ከጃፓን እንዲሁም ፍቅርተ ውረታ ከኢትዮጵያ በእሁዱ በርሊን ማራቶን የሚጠበቁ አትሌቶች ናቸው። ማንኛውም መልካም እድል ለኢትዮጵያ አትሌቶች፣ በዚህ ችግር ውስጥ አልፈው ለእንዲህ አይነት ውድድር ለሚበቁ አትሌቶች ይሁን እንላለን። ወደ ሌላ ዜና እንለፍ። ወልቂጤ ከተማ በይፋ ከኢትዮጵያ ፕሪሚየር ሊግ ይሰናበታል ተብሎ ይጠበቃል። ከክለብ licensing ችግር ጋር በተያያዘ የመጀመሪያዎችን ሁለት ጨዋታዎች መጫወትና ተጫዋቾችን ማስመዝገብ አልቻሉም። ወልቂጤ ከነማዎች ሕጉ ላይ በሰፈረው መሰረት ወደ ከፍተኛ ሊግ ወርደው የሚጫወት ይሆናል። ነገር ግን እስካሁን የሊጉ አመራር ውሳኔም አልታወቀም። በሌላ ዜና የኢትዮጵያ ውድድር በመጣ ቁጥር የእድሜ ጉዳይ ዋነኛው መነጋገሪያ ሆኖ ይነሳል። አሁን ደግሞ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ጥሪ ቀርቦላቸዋል። ስፖርት ዞን እንደሚለው ጥሪ ከቀረበላቸው ተጫዋቾች መካከል 90% የሚሆኑት እድሜያቸው ከ25 በላይ መሆኑን አረጋግጠናል ይላል። መቀለ 70 እንደርታ ከ4 ዓመታት በኋላ የመጀመሪያ የኢትዮጵያ ፕሪሚየር ሊግ ጎላቸውን አስቆጥረዋል። አንድ ነጥብም አግኝተዋል። ፋሲል ከነማና መቀለ 70 እንደርታ ያደረጉት ጨዋታ 1-1 ተጠናቋል። ቢኒያም ላንቃ 65ኛው ደቂቃ ላይ ለፋሲል ከነማ ሲያስቆጥር፣ ያሬድ ብርሃኑ ደግሞ 28ኛው ደቂቃ ላይ ለመቀሌ 70 እንደርታ አስቆጥረዋል። ይህን ተከትሎ አጼዎቹ በ4 ነጥብ ሊጉን መምራት ጀምረዋል።
ሚኬል አርቴታ ስለ ዴቪድ ራያ ጉዳት ሀሳብ ሰጥቷል። የጉዳቱ መጠን ምን ያህል ጊዜ ከሜዳ ያርቀዋል የሚለውን ነገር እስካሁን ምንም አላውቅም። ለቅዳሜው ጨዋታ ብቁ መሆንና አለመሆን ለማወቅ ተጨማሪ ምርመራ ያስፈልጋል ብለዋል። ግብፃዊ አጥቂ መሐመድ ሳላህ በውድድር ዓመቱ መጨረሻ ሊቨርፑል ሊለቅ ይችላል። ይህን የሚለቅ ከሆነ የሜርሲሳይዱን ክለብ ማን ይተካዋል የሚለው የማነጋገሪያ ነበር። ስለዚህ መርሲሳይዱ ክለብ የሚመጣው መሐመድ ሳላህ ወክሎ ብራዚላዊ የሪያል ማድሪዱ ተጫዋች ሮድሪጎ ነው። ለዚህ ማንቸስተር ሲቲዎች ተዘጋጅተዋል እየተባለ ነው። ባለፈው እሁድ አርሰናልና ማንቸስተር ሲቲ ጨዋታ ላይ የተፈጠሩትን ሁለት ችግሮች ፕሪሚየር ሊጉ ገለልተኛ ቡድን ውሳኔ ሰጥቷል። ለትሮሳርድ የተሰጠው ሁለተኛ ቢጫ ካርድ ልክ ነው በማለት አራት ደጋፊና በአንድ ተቃውሞ በአጠቃላይ 4-1 ድምጽ ሰጥተው ማይክል ኦሊቨር ውሳኔው ልክ ነው ብለዋል። ሌላኛው ሃላንድ የማጋሌሽ ጭንቅላትን በኳስ ከተመታ በኋላ በቀይ ካርድ መውጣት ሲገባው ዝም ተባለ ተብሎ በብዙ ጋዜጠኞች ሲወቀስ ነበር። ገለልተኞቹ ስለዚህ ሀሳብ እንዳሉት ይህ የጨዋታው ትልቁ ችግር አልነበረም። የቀድሞ መድፈኛ ቲዮ ዋልኮት ስለ ዴቪድ ራያ ሀሳብ ሰጥተዋል። እሱን መመልከት ያስደስታል። በጣም መብሰልና የተለየ መረጋጋት ይታይበታል። እንደሱ አይነት የተረጋጋ ግብ ጠባቂ ሲኖር ሁሉም የቡድን ተጫዋች እንደዛ ይሆናል ብሏል። አሁን ዓለማችን ላይ ከሚገኙ ምርጥ ግብ ጠባቂዎች አንዱ ዴቪድ ራያ ነው ሲልም ገልጸዋል። በሌላ ዜና ኤታን ንዋኔሪ በክለቡ ለመቆየት ሲል ከሌሎች ክለቦች የቀረበለትን ትርፋማ የሚያደርግ የዝውውር ጥያቄ ውድቅ አድርጓል። ባለፈው ዓመት መጋቢት ወር ላይ በ17 ዓመቱ የመጀመሪያ ፕሮፌሽናል ኮንትራቱን ለአርሰናል ፈርሟል። ከዚያን ጊዜ ጀምሮ በየመጀመሪያው ቡድን ውስጥ ለመካተት ጥረት ማድረግ ችሏል። የዋናው ስብስብ አባል ለመሆን የሚያስችል technical ክህሎት እንዳለውን በግልጽ ማሳየት ችሏል። ኤታን ንዋኔሪ በክለቡ ኮከብ ለመሆን የሚያስፈልጉት ነገሮች እንዳሉት ባጨዋወቱ መመልከት ይቻላል። ባለፈውም ዓለምም ብቃት አሳይቷል። የሳካን ፈለግ ለመከተል ዝግጁ ሆነ ይመስላል። ኤታን ንዋኔሪ በክለቡ ታዋቂ ነው። ምክንያቱም ምንጮች እንደሚናገሩት እሱ ሁሌም ረጋ ያለ ሰው ነው። እሱ በምንም አይነት መልኩ በመልበሻ ክፍል ውስጥ ተሰሚ ለመሆን የማይሞክርና ምንም የማይናገር ዝምተኛ ልጅ ነው ይሉታል። ንዋኔሪ ከብዙ የአካዳሚ ልጆች ከፍተኛ ተሰሚነት ያለውና በእነሱ ላይ ብልጫ ቢኖረው ምንም አይነት የተለየ ነገር ግን አያደርግም። ንዋኔሪ ከሌሎች ተጫዋቾች አይን አፋርና ዝምተኛ ተጫዋቾች መካከልም ይጠቀሳል። ይህም እንግዲህ በአርሰናል ቤት ትልቅ ትኩረት እንዲያገኝ ያደርገዋል ተብሎ እየተጠበቀ ነው። የማንቸስተር ዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳ ዋና ዓላማቸውን ይፋ አድርገዋል። የክለቡን 150ኛ ዓመት የምስረታ በዓልን ምክንያት በማድረግ በ2028 የፕሪሚየር ሊግ ዋንጫን ማንሳት እንደሆነ ለክለቡ ሰራተኞች ይፋ አድርገዋል እየተባለ ነው። በሌላ ዜና ፖሊስን ጨምሮ በርካታ ሰዎች የተጎዱበት የኮፓ ኢታሊያ ጨዋታ አነጋጋሪ ሆኗል። በጄኖዋና በሳምፕዶሪያ መካከል በተደረገው የኮፓ ኢታሊያ ጨዋታ ላይ በደጋፊዎች መካከል በተፈጠረ ግጭት 15 ሰዎች ሲቆስሉ ከ15 ሰዎች መካከል ደግሞ ዘጠኙ ሆስፒታል መግባታቸው እየተነገረ ነው። ሁለቱ ቡድኖች ባለፈው ከትናንት በፊት ባደረጉት ጨዋታ ማለት ነው ለ2 ዓመት ያህል በነጥብ ጨዋታ ላይ ያልተገናኙ ሲሆን በክለቡ ደጋፊዎች መካከል ያለው ውጥረት ለረጅም ጊዜም ሰንብቶ ነበር። በግጭት ምክንያት አንድ የፖሊስ አባል ሆስፒታል የገባ ሲሆን እስከ ሐሙስ ጠዋት ድረስ ስምንት ሰዎች በቁጥጥር ስር መዋላቸውን የከተማዋ ፖሊስ አስታውቋል። ጨዋታው በመደበኛ ሰዓት 1 አቻ ውጤት የተጠናቀቀ ሲሆን በመለያ ምት ሳምፕዶሪያ ጨዋታውን በማሸነፍ ወደ ኮፓ ኢታሊያ 16 ውስጥ መግባቱን አረጋግጧል። በመጨረሻም የስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ መርሃ ግብር በኢትዮጵያ ቀንና ሰዓት አቆጣጠር ልንገራችሁ። ቅዳሜ መስከረም 18 2017 ዓ.ም ኒውካስትል ከማንቸስተር ሲቲ ቀን 8 ከ30 ያደርጋሉ። አርሰናል ከሌስተር ሲቲ 11 ሰዓት፣ ብሬንትፎርድ ከዌስትሃም፣ ቸልሲ ከብራይተን፣ ኤቨርተን ከክሪስታል ፓላስ ተመሳሳይ 11 ሰዓት፣ ኖቲንግሃም ፎረስት እና ከፉልሃም እንዲሁ 11 ሰዓት ነው ጨዋታቸው። ሊቨርፑል ከወልቭስ ማታ 1 ከ30 ላይ ያደርጋሉ። እሁድ መስከረም 19 2017 ዓ.ም ኢፕስዊች ታውን ከአስቶን ቪላ ቀን 10 ሰዓት ላይ፣ ማን ዩናይትድ ከቶተንሃም ማታ 12 ከ30 ያደርጋሉ። ሰኞ መስከረም 20 2017 በርንማውዝ ከሳውዝሃምፕተን ማታ 4 ሰዓት ጨዋታቸውን አድርጎ የስድስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ይጠናቀቃል። ሁሉ ስፖርትም የዕለቱን ስፖርታዊ መረጃዎች በዚህ ያጠናቀቃል። መልካም ቀን እንዲሆንላችሁ እንመኛለን። ቻው ቻው።